የዓለማችን አስደናቂ የተፈጥሮ ክስተቶች፣ የንጋት ክብር ደመና ወይም The Morning Glory Cloud። የጠዋት የክብር ደመና በዓለም ላይ በየጊዜው ሊከሰት እንደሚችል የሚተነብዩት በካርፔንቴሪያ ባህረ ሰላጤ ብቻ ነው። የዚህ ደመና ዋና መለያ በሰከንድ ከ10 እስከ 20 ሜትር መጓዝ እንዲሁም ከ100 እስከ 200 ሜትር ርቀት ላይ መገኘታቸው ነው። እነዚህ ደመናዎች አንድ ብቻ ወይም 10 ተከታታይ ጥቅሎች ሊሆኑ ይችላሉ። ደመናው ሲንቀሳቀስ አዲስ ደመና ያለማቋረጥ ከፊት ሲፈጠር ከኋላ ያለው ደመና እየጠፋ ይሄዳል። የሮያል አውስትራሊያ አየር ኃይል አብራሪዎች ይህንን ክስተት ለመጀመሪያ ጊዜ በ1942 ሪፖርት አድርገዋል። የደም ዝናብ ወይም The Blood Rain። ይህ ክስተት ቀይ ዝናብ ወይም የደም ዝናብ ከሰማይ ይወርዳል ተብሎ የሚታሰብበት ልዩ የተፈጥሮ ክስተት ነው። ይህ የደም ዝናብ በተለያዩ ቦታዎች የሚፈጠር ሲሆን በተለይም በኮሌራ ኢንዲያ በተደጋጋሚ ተከስቷል። የመጀመሪያው የደም ዝናብ በ1896 የተከሰተ ሲሆን ከዛም በኋላ በተደጋጋሚ ተፈጥሯል። ክስተቱም የአካባቢው ነዋሪዎች በ2001 ዓመተ ምህረት ሪፖርት አድርገዋል። በዚህም በርካታ ጥናቶች ተደርገው ይህ ክስተት በአካባቢው የሚበቅሉት አረንጓዴ የአለርጂ አይነት በራሪ ቅንጣቶች ቀለሙን የቀየሩት መሆኑን አረጋግጠዋል። ይህ ክስተት በቅርቡም በሰኔ ወር 2012 ተከስቷል። ሌሎች ዘገባዎችም በስሪላንካ በ2012 የደም ዝናብ እንደነበረ ገልጸዋል። ይህ ክስተት በመጀመሪያ ከእምነት ጋር በመያያዝ መጥፎ ዕድል ነው ብለው ያምናሉ። በጥናቶች ከተረጋገጠ በኋላ ሰዎች ይህን ክስተት ቀርጸው ለመያዝ በዝናቡ ውስጥ ይጓዙ ነበር። ታላቁ ሰማያዊ ቀዳዳ ወይም The Great Blue Hole። ግዙፉ የባህር ገንዳ በብሊዝ የባህር ዳርቻ አቅራቢያ በ70 miles ርቀት ላይ ከ15,000 ዓመት በፊት እንደተፈጠረ ይነገራል። ባኩሶ የተባለ ጠላቂ ይህን ስፍራ ታዋቂ አድርጎታል። በተደረጉ ጥናቶች ይህ ቀዳዳ የተለመዱ የኖራ ድንጋይ ቅርጾች በባህር ደረጃዎች ውስጥ ከመነሳቱ በፊት አራት ደረጃዎች ነበሩት። በኋላም ተመራማሪዎች ቀዳዳው መፈጠሩን ተከትሎ የባህር መጠኑ እንደሚጨምር ገልጸዋል። ደማቅ ቀይ ሐይቅ The Bright Red Lake። ይህ አስደናቂ ስፍራ በታንዛኒያ የሚገኝ ሲሆን 57 ኪሎ ሜትር ርዝመት እና 22 ኪሎ ሜትር ስፋት ሲኖረው በእሳተ ገሞራ አቅራቢያ በመገኘቱ የሙቀት መጠኑ 140 ዲግሪ ፋራናይት ይደርሳል። በዚህ ውሃ ውስጥ በርካታ ንጥረ ነገሮች እንዲሁም ጨው እንደሚገኝ ተመራማሪዎች አሳውቀዋል። ይህ ስፍራ በርካታ ቱሪስቶች ይጎበኙታል። ከአስደናቂው የውሃ ቀለም በተጨማሪ ወደ ድንጋይነት የተቀየሩ የሚመስሉ እንስሳቶችንም ጭምር ለመጎብኘት ነው። የመርከብ ድንጋዮች ወይም The Sailing Stones። እነዚህ ድንጋዮች በሌላ ስያሜያቸው የሚራመዱ ድንጋዮች ሲባሉ አብዛኛውን ጊዜ የሚታዩት በካሊፎርኒያ Death Valley National Park ውስጥ ነው። ከአንድ አቅጣጫ ወደ ሌላ አቅጣጫ በራሳቸው ይንቀሳቀሳሉ። የተለያዩ መላምቶችም ለምን እንዲሁም እንዴት እንደሚንቀሳቀሱ የሚገልጹ ሲሆን ከእነዚህ መላምቶች አንዱ በንፋስ እንደሚንቀሳቀሱ ይጠቁማል። ይህንንም መላምት ለማረጋገጥ በተደረገ ጥናት ድንጋዮቹ የሚንቀሳቀሱት በበረዶ ንጣፍ ምክንያት እንደሆነ ተረጋግጧል።
ዘላለማዊው ነበልባል ወይም The Eternal Flame Falls በኒውዮርክ የውሃ ፏፏቴ ስር የሚገኝ አስደናቂ የእሳት ነበልባል። ይህ ነበልባል 20 ሴንቲሜትር ርዝመት ሲኖረው ዓመቱን ሙሉ ይታያል። ከፍተኛ መጠን ያለው የፕሮፔን እና ኤቴን ተፈጥሯዊ ጋዝ ክምችትም እንዳለው ይነገራል። ሌላኛውና አስደናቂው የገሃነም በር ወይም The Door to Hell። ይህ ቦታ በቱርክሜኒስታን የሚገኝ ሲሆን በተፈጥሯዊ ጋዝ የተሞላ ስፍራ ነው። ጂኦሎጂስቶችም ሆን ብለው ወደ እሳት ውስጥ የጨመሩት የሚቀጣጠል ጋዝ ከ1971 ጀምሮ ያለማቋረጥ በመንደድ ላይ ይገኛል። ይህ ጋዝ በሳምንታት ውስጥ ይጠፋል ተብሎ ቢገመትም ለ4 አስርተ ዓመታት ያህል ያለማቋረጥ ነዷል። ይህ የቱሪስት መስህብ የሆነ ስፍራ ከ2009 ዓመተ ምህረት ጀምሮ ከ60 ሺህ በላይ የሚበልጡ ጎብኚዎችን እንዳስተናገደ ይነገራል።